ሚያዝያ 18 ቀን 2014 ዓ.ም በአማራ ክልል ጎንደር ከተማ እምነትን ሽፋን በማድረግ የደረሰውን ሞት፣ የአካል ጉዳትና የንብረት ውድመትን አስመልክቶ የኢትዮጵያ ሃይማኖት ተቋማት ጉባኤ ለመገናኛ ብዙኃን መግለጫ ሰጥቷል። በመግለጫውም ሃይማኖት የሰላም፣ የአብሮነት፣ የፍቅርና የመቻቻል መሰረቶች እንጂ የግጭት መነሻ ሆነው አያውቁም፣ ሊሆኑም አይችሉም ያሉት የጉባኤው ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በከተማዋ የተፈጠረው አስነዋሪ ድርጊት ጉባኤውን እንዳሳዘነና ሊወገዝ እንደሚገባ ተናግረዋል።
የኢትዮጵያ የሃይማኖት ተቋማት ጉባኤ እንግዲህ የደረሰውን የሕይወት መጥፋትና ንብረት ውድመት ዜና እንግዲህ ስንሰማ በታላቅ የልብ ስብራት መሆኑን ድርጊቱን አምርረን የምናወግዘው የማንቀበለው መሆኑን በግልጽ ለኢትዮጵያ ሕዝብ መግለጽ እንወዳለን። የተፈጠረው ችግር ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን እንዲታወቅ እንዲሰመርበት እንፈልጋለን። በየትኛውም ሃይማኖት ተቋማት የሚደገፍ አይደለም የተፈጸመው ችግር። መነሻው ምንም ይሁን ምን ጉባኤው ለሞቱት ነፍሳቸውን እንዲምር፣ የአካል ጉዳት ለደረሰባቸው ፈጣን ፈውስን እንዲሁም ለቤተሰቦቻቸው መጽናናትን እንመኛለን።
ድርጊቱን ሃይማኖታዊ መልክ በማስያዝ የሚታየው ግጭትን የማባባስ ሂደትን በማርገብ በኢትዮጵያ የአብሮነት ባህላችን መሰረት በሰከነ መንገድ ሁሉም ኢትዮጵያዊ ድርጊቱን ሊያወግዝ እንደሚገባም ጠቁመዋል።
ችግሩን የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ፣ የሃይማኖት ጦርነት ለመቀስቀስ የሚደረጉ እኩይ እንቅስቃሴዎችን ግን ይህንን ተግባር ከፈጸሙት ተለይቶ የማይታይና እኩል የሚወገዝ መሆኑን አስምረን እንናገራለን። በ social media የሚደረጉት እንቅስቃሴዎች ለሺህ ዓመታት የዘለቁ አብሮነታችንን በሚንድ መልኩ የሚደረጉ ነገሮች ሁሉ የሃይማኖት መልክ ሰጥተነው ሳይሆን ሰው በመሆኑ ሰው መሞት የለበትም የሚል የጋራ አቋም ሁሉም ሊይዝ ይገባል። በሰከነ መንገድ፣ በተረጋጋ መንገድ ከእልክ ከፉክክር ወጥቶ ቁጭ ብሎ ተነጋግሮ መፍታት የኢትዮጵያውያን ደግሞ ይሄ ባህላችን፣ እሴታችን፣ ወጋችን መሆኑን በጽኑ ልንረዳውና ልናውቀው ደግሞ በዚህ መንገድ ልንመራ ይገባል።
ሃይማኖትና ብሔርን ሽፋን በማድረግ ድጋፍ ለማግኘት ከሚንቀሳቀሱ የግጭት ነጋዴዎች ራስን በማራቅ ለሀገር ሰላምና አንድነት መምጣት ሁሉም ኢትዮጵያዊ ኃላፊነት እንዳለበት ተገንዝቦ ሊሰራ ይገባል ያሉት ቀሲስ ታጋይ ታደለ የሃይማኖት አባቶችም በዚህ ሰዓት ሕዝብን ሊያስተምሩና ሊያረጋጉ ይገባል ሲሉ አስገንዝበዋል።
የሃይማኖት ተቋማት በሙሉ ለሕዝባችን ፍቅርን፣ አብሮነትን፣ በአጠቃላይ ከሰው ልጆች ሁሉ ጋራ በሰላም በመከባበር መኖርን እንደሚያስፈልግ በስፋትና በጥራት እንድታስተምሩ በዚህ አጋጣሚ አደራ ለማለት እንወዳለን። የሁሉም ሃይማኖት መሪዎችና አባቶች በዚህ ሰዓት ላይ ወጥተው ጠብን ከሚቀሰቅሱ፣ ግጭትን ከሚያባብሱ አካላት ራሳቸውን ለይተው አውጥተው ይህንን የማስታገስ፣ የመምከር፣ መስመር የሚያስያዝ ስራ የአባቶቻችን ወይንም የሃይማኖት አባቶች፣ የሃይማኖት ተቋማት ጉልህ ሚና እንደሚሆን በዚህ አጋጣሚ አደራ ለማለት እንወዳለን።
የፌዴራልና የክልል መንግስታትም የድርጊቱ ተሳታፊዎችንና አስተባባሪዎችን በመለየት ለሕግ ማቅረብና ለህብረተሰቡ ማሳወቅ እንደሚገባም ጠይቀዋል።
የፌዴራልና የአማራ ብሔራዊ ክልላዊ መንግስት የተፈጠረውን ችግር በማባባስ ላይ በህዝቦች መካከል ተጨማሪ ደም መፍሰስ ለማምጣት እየሰሩ ያሉትን አካላት በአግባቡ በመለየት ከጥፋት ጉዟቸው እንዲመለሱ ማድረግ ይጠበቅበታል። እንዲሁም የሰው ሕይወት በማጥፋት ንብረት በማውደም ተግባር ላይ የተሳተፉ፣ ትብብር ያደረጉ አካላት በህግ አግባብ በማጣራት አስተማሪ ህጋዊ እርምጃ በመውሰድ ለህብረተሰቡ እንዲያሳውቁ በአክብሮት እንጠይቃለን።
የኢትዮጵያ ሃይማኖት ተቋማት ጉባኤ በቦታው ድረስ በመሄድ ችግሩን ለመፍታትና አስፈላጊውን ሁሉ ለማድረግ እንደሚሰራም ነው በመግለጫው የተነሳው።